ውስንነቶችና ድክመቶች እንዳሉ በሱ በኩል መገምገም ይቻላል። አልኢምራን 59 ላይም ያለው አንቀጽ አለ። አልኢምራን 59 إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ከአፈጣጠርና ከቃል አጠቃቀም አኳያ እዚህ ጋር እንደመጣም ያው መገምገም ይቻላል። እነዚህን ነገሮች መውሰድ የፈለገ አይመስለኝም እና ይብዛም ይነስም ጥሩ ነበር በአንተ በኩል የቀረበው። ግን እሱ ምንድን ነው የራሱን አስተሳሰብ text ኡ ላይ ለመጫን ነው ሙከራ ሲያደርግ የነበረ፣ ያስተዋልኩት እሱ ነው። የአላህ ቃል ከተባለ የአላህን ባህሪ ይጋራል ማለት ነው። የአላህ መንፈስ ከተባለ የአላህ ባህሪን የሚጋራ መንፈስ ማለት ነው። ይህንን የሚያስረዳ ትርጓሜ አቅርብ ብለው ይህን ነገር ማድረግ አልቻለም። ከተፍሲርም ይሁን ከምናምን ከሀዲስም ይሁን ይህን ማቅረብ አልቻለም እና ከገመትኩት በታች ነው በሱ በኩል ያለውን ያገኘሁት ማለት ነው። ጥሩ ነው ብቻ አላህ።
Yeah፣ አየ ኢምራን ላስገባ አልቻልኩም።
ወይም admin ለእኔ ስጠኝና ላስገባቸው። ከዛ ደግሞ ውይይቱን አሁን ለቅቄዋለሁ። ይሄ ነቢያት መንገድ ሄዳችሁ ማዳመጥ ትችላላችሁ። እኔ ልወጣ ነው። በዚህኛው ቂራት አለብኝ። በዚህ ልወጣ፣ በዛኛው አስገባኝ። እየቀዳሁ
አየ ቆይ፣ ሙሉ ስልጣን ያለው ሄራ አለሽ እዚህ ውስጥ? ምንም እንትን እየሆነልኝ አይደለም እና ስልጣን እዚህ ቤት ማንም የለውም። ባስገባ ደስ ይለኛል።
እኔን manage ለእኔ ስጠኝ፣ እኔ አለኝና ሙሉ አድርገኝ።
አይ እሺ ቆይ ልሞክር እንጂ ከባድ ነው። ምንም ማስገባት አልቻልኩም። Even admin ማድረግ ሁላ አልቻልኩም እና እንዴት እንትን እንደማድረግ አላውቅም። እስቲ ቆይ አንዴ ልሞክር። ኢምሩ ካለ ወይ እንደዚህ እናድርግ፣ እኔ ልዝጋና ወደ አንተ እንምጣ። እኔ ልዝጋና አንተ ጋር እንምጣ አለ ካለ እስኪ አንድ ቁጥር ጻፍልኝ። ልክ ዘግተን እዛ ሀሳቦችን እሰጣለሁና አንተ ጋር እንድመጣ አንዴ ካለ ምንም እየተንቀሳቀሰልኝ አይደለም። Actually እስቲ comment ላይ ካለ ንገረኝ። Stuck አድርጎብኛል እኔን። እሺ እንዴት ላስገባ? እስኪ ዛህራ ላስወጣሽ፣ ቆይ ላስወጣሽ። ማስወጣትም አልችልም መሰለኝ እና ከባድ ነው። እሺ።
Data የምትጠቀም ከሆነ off።
ይሰራል። እሺ ቆይ data ልዝጋና ልክፈት። እሺ አንዴ ጠብቁኝ። Okay እሺ። Yeah, okay ኢምሩ ቀጠለ። Sorry ውጭ ቆይ አይደለ?
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ? ሁላችሁም ሰላም ብያለሁ።
አልሐምዱሊላህ እንዴት ነህ?
አለ አልሐምዱሊላህ። ተክቢር ወላሂ በጣም ደስ የሚል ፕሮግራም ነበር። ሳለ ወላሂ በጣም ደስ ብሎኛል። ለምን ጨመቃ ከጨመቃ በላይ ነው አሁን ወላሂ። ለምን አይታችሁ ከሆነ ሰውየው እኔ ራሱ እንደዛ አልጠበቅኩም ነበረ። በጣም መረበሽ ይታይበታል እና ያሳዝናል በጣም። ያው እንደዚህ ሙግት ከሱ አይጠበቅም። Anyways ያነሳችሁ ሀሳብ ላይ ኢንሻአላህ አንድ ሁለት እንትኖች ላስቀምጥና ትቀጥላላችሁ። ድምጼ ሰማ አይደለ? ሳለ ኔትወርክ ይዞኛል መሰለኝ። እኔ
ትሰማለህ?
ይሰማል? Okay ሀቢቢ፣ okay tap tap አድርጉ ሁላችሁም ኢንሻአላህ tap tap አድርጉ እና እሺ share አድርጉ። Tap tap ኡ ቢያንስ 200,000 300,000 ያስገቡ። ከዛ 1 ሚሊዮን አስገባዋለን ኢንሻአላህ። Okay ያው አብዛኛውን ሳላ ገልጸኸዋል፣ ጀዛከላህ። ግን እዚህ ጋር ለመጨመር ያክል ምንድነው ከተባለ እንደ አንድ መጽሐፍ እንደው እንመክስ አንድ መጽሐፍ ልጥቀስላችሁና ጉዳዩ ይዘጋ ማለት ነው። ተመልከቱ፣ ይህ መጽሐፍ ዳዕወቱ ተቅሪብ በይነል አድያን መጽሐፉ ይታያችኋል። ምንድነው የሚለው? أي تكلم بها فكان بها عيسى፣ አምላክ ተናገረ፣ ከዛ በኋላ ምን ሆነ? ኢሳ ተፈጠረ። አያቸው አይደለ? ምሳሌ እንደዚህ ይላል፣ إذا قضى أمرا فإنما يقول له كن فيكون። አላህ አንድ ውሳኔ ከወሰነ ሁን ይሏል፣ ወዲያውኑ ይሆናል።
አደለ? ምሳሌ ቁርአን ላይ ምንድን ነው የሚለው? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የኢሳ ምሳሌ ከአላህ ዘንድ እንደ አዳም ቢጤ ነው። ፈጠረው፣ ሁን አለው፣ ከዚያም ሆነ። ሁን አለው፣ ከዛም በኋላ ሆነ። አያችሁ አይደለ? ስለዚህ አምላካችን ብሎ ተናገረ፣ ኢሳን ተፈጠረ አለው፣ ኢሳ ተፈጠረ። ይህ አንቀጽ የሚያሳየው ምንድነው? ከተወገናችን ደግሞ ሲናገር ነበረ። አንቀጹ የሚያሳየው ኢሳ ዓለይሂ ሰላም ፍጡር እንደሆነ ነው የሚያሳየው፣ ፍጡር እንደሆነ። ሱረቱ ዙኽሩፍ ቁጥር 50 ተመልከቱም እንደሚል፣ እርሱ በእርሱ ላይ የለገስንለት ለእስራኤልም ልጆች ተአምር ያደረግነው የሆነ ባሪያ እንጂ ሌላ አይደለም። ባሪያ ነው። ባሪያ ደግሞ ፍጡር ነው። ስለዚህ አንቀጹ እየተናገረ ያለው ኢሳ ዓለይሂ ሰላም ፍጡር ስለመሆኑ እንጂ አምላክ ስለመሆኑ በተአምር ሲጀምር ሎጂካዊ ራሱን ሎጂካዊ እንድና አስቡት። ቁርአን ይሄ አንቀጽ እየተናገረ ያለው ኢሳ ዓለይሂ ሰላም አምላክ አይደለም ብሎ እየተናገረ ነው። መሀል ላይ ይሄን የተናገረ ኢሳን አምላክ ያደርጓል ሳስቡት። ይሄ እንደዚህ ከሆነማ ጤነኛ ሰው አያስኬድም፣ ራሱ በተአምር አያስኬድም። ለምን? አንቀጹ ኢሳ አምላክ አይደለም፣ ኢሳ ፍጡር ነው። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ ብሎ እየጀመረ ይሄ አንቀጽ እኮ አይሁዳዊ እና ክርስቲያኖች እየወቀሰ እኮ ነው። ክርስቲያኖች ወቀሳቸውን ብሎ ወቀሳቸው፣ እናንተ የመጽሐፉ ሰዎች ያለ በሃይማኖታችሁ ወሰን አትለፉ ብሎ ወቀሳቸው። ያ ጀማ እየተወቀሱ ነው ያሉት እኮ፣ እየተወቀሱ ነው። Okay፣ ከተወቀሱ በኋላ እንዴ ብሎ ነው እነሱ የተናገሩትን ነገር የሚያረጋግጥላቸው? አያስኬድም በተአምር። Okay፣ አንድ ተፍሲር ደግሞ ልጨምርላችሁ፣ ተመልከቱ። በደንብ ይሄ ይዘጋዋል ብዬ አስባለሁኝ። ተፍሲር ጠበሪ አለ። ተፍሲር ጠበሪ ተመልከቱ። መጽሐፉን ምንድን ነው የሚለው? ተመልከቱ። أي هو مكون بكلمة كن አለ። ማለትም አለ ኢሳ የተዘጋጀ ነው፣ የተፈጠረ مكون ነው። مكون ምንድን ነው? كون አንድ ማዘጋጀት መቀመም ማለት ነው። የተዘጋጀ ብላችሁ ለቃሉ ይቅርታ። ምን አለ? أي هو مكون بكلمة كن፣ በ كن ቃል የተፈጠረ ነው። فكان بشرا ሰው ሆነ። من غير أب ካለ አባት ተፈጠረ። አራት ነጥብ አያችሁ አይደል? ስለዚህ አንቀጹ የሚናገረው ኢሳ ዓለይሂ ሰላም ፍጡር ነው፣ ፍጡር ነው። ያ ጀማ አንቀጹ የተናገረው ይሄን ነው። ግን እንዴት ተፈጠረ ከተባለ ደግሞ አምላካችን መልአኩን ገብርኤል ላከ፣ ቃሉን ተናገረ። በዛ ቃል ደግሞ ማን ተፈጠረ? ኢሳ ተፈጠረ። Okay፣ ቀጥሎ ተመልከቱ። هذا الذي أوقع النصارى في الضلال። እንደዚህ አይነት እሳቦ ነው። ቅድም ይሄ ደደብ ነበር አይባልም፣ ደደብ አይባልም። ያው ግን አለማወቅ ነው፣ አለማወቅ ደደብ ያስብላል። ግን ለክብር ስል አለውም ማለት ነው። Okay፣ ተመልከቱ ምን እንደሚል፣ هذا الذي أوقع النصارى في الضلال። እንደዚህ አይነት እሳቦ ክርስቲያኖችን ወደ ጥመት ያስገባቸው ነው የሚናገረው አቡ ጃዕፈር ኢብኑ ጀሪር ጠበሪ የሚናገሩት ረሕመቱላሂ። ተመልከቱ ብሎ የሚናገረው ይሄ ሀሳብ ክርስቲያኖችን ጥመት ውስጥ ያስገባቸው ሀሳብ ነው። قالوا عيسى جزء منه فجهلوا وضلوا። ኢሳ የአላህ ክፍል ነው አሉ። فجهلوا ደደቡ፣ ደደብ ሆኑ። فجهلوا ያ ጀማዓ በደንብ አዳምጡ። فجهلوا ደደብ ሆኑ። وضلوا ጠመሙ። ጀሂል ያው ጃሂል ታውቃለህ ትርጉሙን። እንቀጥል። وعنه أجوبة ثمانية ለዚህ ደግሞ ስምንት መልስ አለን ብለው ስምንት መልስ አስቀመጡ። አያችሁ ግን እዚህ ጋር እንደፈለጉ ከተባለ ቅድም ይሄ ወገናችን ያመጣው ሀሳብ የምን ሀሳብ ነው ከተባለ የጃሂሎች ሀሳብ ነው። የጃሂሎች ሀሳብ ይሄ የተናገሩት ጥንታዊ ሊቃውንቶች በመጽሐፍቶች በመዛግብቶቻቸው ላይ ያው ይህ መጽሐፍ ይታያችኋል ብዬ አስባለሁኝ። አቡ ጃዕፈር ሙሐመድ እብነ ጀሪር ጠበሪ ረሕመቱላሂ ዐለይሂ የተናገሩት የጻፉት መጽሐፍ ነው። Okay፣ ስለዚህ ኢሳ ዓለይሂ ሰላም ፍጡር ነው እንጂ ክርስቲያን ወገኖቻችን እንዳሉት አምላክ አይደለም። እንግዲህ ያ ጀማ አዳምጡ። ክርስቲያን ወገኖቻችን ከመጽሐፍ ቅዱስ አልፈው ቁርአን ላይ መጥተው ኢሳን አምላክ ለማድረግ ነው። ያስቃል። መጽሐፍ ቅዱስ ላይ አልቻሉም። ስለዚህ ምን ሀሳብ አመጡ? ቁርአን ላይ ደግሞ ገቡ። Anyway ቁርአን ላይ ከመጡ ቁርአን ምን ብሎ ነው የሚዘጋው? ቁርአን ብሎ የሚዘጋው በዚህ አቆማለሁ። ተመልከቱ። እርሱ ኢሳ ኢየሱስ በእርሱ ላይ የለገስንለት ለእስራኤል ልጆች ተአምር ያደረግነው ባሪያ እንጂ ሌላ አይደለም። አንድ ሁለት ሶስት አራት፣ አራት ነጥብ። በደንብ ተመልከቱ። አራት ነጥብ ምንድነው? ኢሳ የአላህ ባሪያ እንጂ ሌላ አይደለም። እዚህ ጋር አቆማለሁኝ። ጀዛኩሙላህ። ቀጥሉ።
አይ ሀሳብ ካላችሁ እዚህ ውስጥ ያላችሁ ምናምን አቡ ማአዊያ፣ አቡ ስራ፣ አቡ ሳላ፣ ትንሹ ስሚዞ፣ አዚዞ ሀሳባችሁን መቀጠል ትችላላችሁ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማለት ነጥቡ ሁሉም ተቃኝቷል። ውይይቱ ላይ የሚያስተዋልኩት ነገር እሱ ነው። አንድም ደግሞ ያስተዋልኩት ነገር ምንድን ነው፣ ያሉትን ማለት የተረፉ ክርስቲያኖችን ለመጠበቅ እንጂ ሙስሊሞችን ይኸው ማስረጃ ብሎ ወደ ክርስትና ለማምጣት የሚያበቃ ማስረጃ ማቅረብ እንደማይችል ተረድቻለሁ።
አስቡት፣ ሰው ሳላ በሚጠይቅበት ሰዓት ይህንን እንጨርስ አይቻልም። እንዲህ አይነት የጎደለው ተክቢር ትልቅ ነገር ነው። ትልቅ ነገር ነው ያየነው። አብዛኛው ነገር ተዳስሷል በውይይቱ ላይ ትናንሽ ደቂቃ የሰጡ ከፍተኝነት በጎደለው መልኩ ቢያስተናግዱትም ብዙ ነገር እንትን ተብሎ ተመልሶበታል ማለት ነው። ግን ከዛ መሀል ምንድን ነው ሳላ ምን ብሎ ይጠይቃል? ሱረቱ ኒሳ ላይ ያለውን ጥቅስ እንደዚህ ነው፣ የኢሳ essence ኡ የአላህ ቃልና የአላህ ሩህ ነው የሚለውን exegesis የሰጠ አንድ ምሁር አምጣ ታመጣም ሲል ይሄውና ረሱል ሰለም እኮ እንደዚህ ብሏል። የማይገናኝ ነገር ማለት ነው። ከዛ ሳላ ባላለበት መንገድ እሱ represent ያደርገዋል ማለት ነው። Social ስለዚህ ይሄኛውን ነገር ሙስሊም ላይ ማለት የሚያዳምጠው ሙስሊም ላይ ሹብሃ ሰራው ማለት ሹብሃ ፈጠርኩ ለማለት አያበቃም። ክርስቲያኖች እንድታመስ አስቡት እንግዲህ እስከ ውይይት ደረጃ website ኡን ቃል በቃል እያነበቡ የሚሞግቱለት ሰው ነው። አሁን ሳላ ሸኝቶት የመጣው ሰውዬ ማለት ነው። ገብቷቸዋል። በቃ ቃል በቃል እያነበቡ ነው። ብዙ ውይይት ላይ በቃ formal debate ተብሎ ቀጠሮ ተይዞ በሚወያዩት ውይይት ላይ ቃል በቃል የሰውየውን website እያነበቡ የሚወያዩለት ሰው ነው። በዚህ መልክ expect አናደርገውም። ነገር ግን ደግሞ ሳላ መጥቶ ገላልጦት መጣ ማለት ነው። ስለዚህ አንድ ሙስሊሙ ምን ያህል ብቁ እንደሆነ መረዳት አለባቸው። ስለዚህ ወደ ሀዲሱ ስንመጣ ሀዲሱ ላይ ረሱል ሰለም word ና spirit በሚለው ተናግረዋል። አልተናገሩም አይደለም። ነገር ግን ማየት exegesis አለው የሚለውን እስቲ እኔ አሁን ያንን ነገር ለመረዳት አንድ ሀዲስ እኔ ነጥቡ ላይ ማለት ነው። አንድ መጽሐፍ ላይ አለና የተገለጸ وكما تعلم فإن النبي صلى الله عليه وسلم مختصرا صلوات الله وسلامه عليه ረሱል ሰለም እንደዚህ እንዳሉ እናውቃለን እያለ ጸሐፊ ይናገራል። እና ምን ብለው ነው ረሱል ሰለም የተናገሩት ከተባለ أنا دعوة أبي إبراهيم وبشارة أخي عيسى ብለው ተናገሩ። ሀዲሱ ካልጠፋብኝ ቆይ እስቲ ሀዲሱን ላውጣውና እንትን እንዳለን ማለት ነው። አቢ ኢብራሂም وبشارة أخي عيسى ብለው ተናገሩ። ምን ብለው የተናገሩት? እኔ የአባቴ ኢብራሂም ዱዓ ነኝ፣ የወንድም ኢሳ ደግሞ እንትን ምንድን ነው ይሄ translation ኡ ከዚህ ሲሰራ
أنا دعوة إبراهيم، أنا دعوة أبي إبراهيم وبشارة عيسى.
ብስራትና ዱዓ።
ብስራት ማለት ነው። Thank you፣ ብስራት ነኝ እኔ ብለው ተናግረዋል። እና ረሱል ሰለም አሁን እኔ አባቴ ኢብራሂም ዱዓ ነኝ ስላሉ እውነት የረሱል ሰለም essence ዱዓ ነው ማለት ነው? እስቲ መልሱልኝ። አዎ ያ ይበሉኝ ሙስሊሞች። ረሱል ሰለም እኔ አባቴ ኢብራሂም ዱዓ ነኝ ስላሉ እሳቸው እውነት essence ኣቸው ዱዓ ነው ማለት ነው? የእሳቸው ምንነት ዱዓ ነው ማለት ነው? እንደዛ ብሎ ስለተናገሩ መልሱልኝ እስቲ። ማለት ሙስሊሙ ምን አይነት እንትን እንዳለው ያሉትን ክርስቲያኖች ለመጠበቅ ሳይሆን ማለት ለመጠበቅ እንጂ ሙስሊሞችን ለማምጣት እንዳልሆነ የምንረዳው በዛ መልኩ ነው። እስቲ መልሱልኝ። አይ መልሷቸው አይ ነው። ረሱል ሰለም እኔ አባቴ ኢብራሂም ዱዓ ነኝ ስላሉ እሳቸው ዱዓ ናቸው ማለት ምንነታቸው ዱዓ ነው ማለት እንደማንችለው ሁሉ ለኢሳ ዓለይሂ ሰላም ሲናገሩ እሱ የአላህ ቃልና መንፈስ ነው ብለው ይናገሩ ራሱ directly እሱ ምንነቱ የአላህ ቃል ነው፣ ምንነቱ essence ነው አይቻልም። እንደዚህ አይነት መደምደም አይሰጥም ማለት አሁን ባለነው በሰጠነው ምሳሌ መሰረት መረዳት እንችላለን። ሌላኛው ምንድን ነው? ከንግግሩ ላይ ካስተዋላችሁት ምን አለ? የቁርአን ጸሐፊ እኮ አለ፣ የቁርአን ጸሐፊ የኢየሱስን አምላክነት እንደሚቃወም አምናለሁ።
የቁርአን ጸሐፊ እኮ አለ።
የቁርአን ጸሐፊ የኢየሱስን አምላክነት እንደሚቃወም አምናለሁ እኮ አለ። ታዲያ ምንድን ነው የቀረው ሲባል አይ የቁርአን ጸሐፊ እኮ እንደሚቃወም አምናለሁ፣ ግን እንትን በቃ በሳያውቀው ማለት ሳያውቀው ሳይገነዘበው የኢየሱስን አምላክነት መስክሯል። እንደዚህ አይነት ነገር ከየት ነው ያመጣው? እንዲህ አይነት ነገር የጸሐፊ intention የኢየሱስን አምላክነት የማያሳይ ከሆነ ምንነቱ ማለት ጸሐፊው ንያው ማለት ያቀደው ነገር የኢየሱስን አምላክነት አለማሳየት ከሆነ አምላክነትን በሚገልጽ ራሱ መልኩ ቢናገር፣ አልተናገረም ቁርአን ላይ ግን በዛ መልክ ቢናገር ራሱ intention ኑን ካላማከለ ነገር እንዴት ነው ማምጣት የምችሉት? ስለዚህ ይሄ ነገር ስህተት ነው፣ ስህተት ነው ማለት ነው። ገብቷችኋል? ንያውን ያላማከለ ነገር ነው ማለት ነው። ያላማከለ ነገር ንያውን ያላማከለ ነው። ስለዚህ በዚህ መልክ መረዳት እንችላለን። መጀመሪያ ከተናገረው ነገር አንጻር intention ኑ ያላማከለ፣ ንያውን ያላማከለ ነገር አንደኛ ስህተት ነው፣ ውሸት እየዋሸ ነው።
እየቀጠፈ ነው ያሉትን ክርስቲያኖች ለመጠበቅ ሲል የሚቀጥፈው ቅጥፈት ነው። ሁለተኛው ደግሞ ረሱል ሰለም እኔ አባቴ ኢብራሂም ዱዓ ነኝ ሲሉ የእሳቸው ምንነት ዱዓ የሚባል ነገር እንዳልሆነ ሁሉ ኢሳ ዓለይሂ ሰላም የሩህና እንትን ናቸው ቃል ናቸው የሚለው ራሱ ቢገለጹ የእሳቸው ምንነት የአላህ ሩህና የአላህ ቃል ነው የሚል መደምደሚያ መስጠት አይቻልም። ስለዚህ ያንን መረዳት አለብን። ነገር ግን አዝነናል፣ በእውነቱ አዝነናል። እኛ የምንጠብቀው ሰው አለ ማለት ሳላ የሚጠብቀው አለ። ሳላ ሄዶ ሲወያይ በዛ ሰው ሁሉ ፊት የሚጠብቀው ሰው አለ መቼም እንደዛ ያካበዱለት ምናምን እና አዘነን፣ በእውነቱ አዝነናል። እንግዲህ ከአሁን በኋላ ክርስቲያኖች የምታነሱት አዲስ ጥያቄ እያለን ማለት ማውራት ልናቆም ነው። በእውነቱ አዝኛለሁ እኔ በእርግጥ በእነሱ ግን ሳላ አላሁ አክበር ትልቅ ነገር ነው ያነሳው። ጀዛከላህ እንዳላበዛው ለኡስታዞች ምን እንዳለን ቀጥሉ።
ጀዛከላ ወንድም አህመድ። አፎን ትቀጥላላችሁ ኢንሻአላህ። እኔ ብዙም ስለማይመቸኝ ቅድም የረሳኋት አለች የሀዲሷና ኢንሻአላህ እሷ ላይ አንድ point ልናገር ሳላህ የሚፈቀድልኝ ከሆነ ከዛ ኢንሻአላህ ለቃለሁኝ።
Okay እሺ ቀጥል።
Okay አተልቁኝና እንዲህ አብዛኛው ጊዜ ሰምታችሁ ከሆነ ልጁ እንደ ሙግት ያነሳው ያው የሳላ ጥያቄ ምንድን ነበረ? ሙፈሲሮች ያሉትን ማብራሪያ አምጣና አስረዳ ነበረ። ግን ምንድን ነው ያመጣው? ሀዲስ አመጣና ሀዲሱ ላይ እኮ ይላል ሳላህ አንብብ ፈርቷል ሳላ ምናምን ምናምን አለ። ሳላህ ምንድን ነው ያለው? ተፍሲር አምጣ ነው። ተፍሲርና ሀዲስ እንግዲህ አስቡት፣ የክርስቲያን ዋና ተወያይ ተብሎ ተፍሲርና ሀዲስ አይለይም። ይሄ በጣም ያሳዝናል አይደለ? ሳላህ ያሳዝኖኛል። ለምን አስበው፣ ሳላህ ምንድን ነው ተፍሲር አምጣና አሳየኝ፣ በሱረቱል ማኢዳ ወይም ደግሞ በሱረቱ ኒሳ ያለ ተፍሲር አምጣና ያለው። Okay ግን እሱ ምንድን ነው የሚያወራው? ሀዲስ ይላል። ይሄ ራሱ አንድ ጅህልና ማሳያ ነው ማለት ነው። ቀጥሎ ወደ ሀዲስ እንኳን ስንመለስ ማለት ነው ሀዲስ እንደምናውቀው በብዙ መንገድ ይዘገባል። ምሳሌ ለፍዝ ቃል በቃል የሚዘገባል፣ እንዲሁም ሀሳብ የሚዘገባል። ራሱን ሀዲስ ራሱ ሶሒህ ቡኻሪ ላይ እናገኘው። ራሱን ሀዲስ የሚያወራው by the way ስለምንድን ነው? ስለ የውመል ቂያማ ክስተት ነው። ቅድም ይሄ አንቀጽ ይሄ ሀዲስ የሚያወራው ስለ ኢሳ ዓለይሂ ሰላም አይደለም። በተአምር ሀዲሱ የሚያወራው ስለምንድን ነው? ስለ የውመል ቂያማ ክስተት ነው። ይሄ ራሱ ውሸት ነው፣ ዋሽቷል ወገናችን። ለምን ሀዲሱ የሚያወራው ቁርአኑ ጋር ስለ ኢሳ ነው። ይሄ ስለ ኢሳ አያወራም። በጣም የሚያወራው ስለምንድን ነው? ስለ የውመል ቂያማ ክስተት ነው ማለት ነው። Okay እንደው ራሱን ሀዲሱን ከመለከቱ ተመልከቱ ምን እንደሚል እዚህ ጋር ተመልከቱ። فيأتون عيسى ወደ ኢሳ ይመጣሉ። فيقولون ይላሉ፣ يا عيسى አንተ ኢሳ ሆይ أنت رسول الله አንተ የአላህ መልእክተኛ ነህ። وكلمته ألقاها إلى مريم ወደ መርየም የጣላት ቃሉ ነህ። وروح منه ከሱ የሆነ መንፈስ ነው ይላል። Okay ያው የተጣለ ቃል እንደሆነ እናውቃለን። ምንም ጥርጥር የለውም። አምላክ አላህ ሱብሓነሁ ወተዓላ አደም እንደፈጠረ ሁሉ እሱን ፈጥሮታል። ምንም ጥርጥር የለውም። አምላካችን ሁን ብሎ ሁን የምትለውን ቃል ጥሎ አደም እንደፈጠረ ሁሉ ኢሳንም ሁን የሚል ቃል ጥሎ እንደፈጠረ ምንም ጥርጥር የለውም። ሙስሊሞች በዚህ እንስማማለን። Okay ግን እዚህ ጋር የፈለግኩት ምንድነው ከተባለ ራሱ ሀዲስ ነው፣ ግን የተዘገበት መንገድ በምን መንገድ ነው? كلمته ألقاها በሚል መንገድ የተዘገበው። Okay وروح منه በሚል መንገድ የተዘገበው አያችሁ አይደለ? ስለዚህ كلمة الله የሚል የተፈለገው ምንድነው ከተባለ إضافة تشريف ነው ማለት ነው። አንድ መጽሐፍ ልጥቀስላችሁ። الجواب الصحيح لمن بدل دين المسيح መጽሐፉ ይታያችኋል። Page 162 ላይ ምን እንደሚል ተመልከቱ። فليس في مجرد إضافة ما يلتزم أن يكون المضاف إليه صفة الله። አንድ ነገር ወደ አላህ ተጠጋ ማለት የተጠጋው ነገር የአላህ ባህሪ ነው ማለት አይደለም፣ አያሲዝም። ምሳሌ የአላህ ግመል ተባለ ማለት ያ ግመል ራሱ የአላህ ባህሪ ነው ማለት በተአምር አይደለም አለ። እንቀጥል። بل قد يضاف إليه من أعيان المخلوقين وصفاتهم القائمة بها ما ليس بصفة له باتفاق الخلق ይላል። ከዛ በኋላ كما قال الله تعالى بيت الله አላህ የአላህ ቤት እንዳለ ሁሉ፣ የአላህ ግመል እንዳለ ሁሉ፣ عباد الله የአላህ ባሪያዎች እንዳለ ሁሉ እዚህ ጋር የተፈለገው የልቅና ማስጠጋት ነው እንጂ ያ የተጠጋው ነገር የአላህ ባህሪ ነው በጣም አይደለም። ምሳሌ አምላካችን ኢሳን ሐዲሱ ላይ كلمة الله ይለዋል አይደለ? ሐዲሱ ላይ كلمة الله ይለዋል። كلمة الله መባሉ ያ የተጠጋው ነገር የአላህ ባህሪ ነው በጣም ማለት አይደለም። ተመልከቱ፣ أن يكون እንደሚለው ከተባለ صفة له የአላህ ባህሪ ነው ማለት በተአምር አይደለም። ታዲያ የተፈለገው ምንድነው ከተባለ የልቀት ማስጠጋት ነው። አምላካችን ኢሳን አከበረው። አብርሃምን ኸሊሉላህ ብሎ እንዳከበረው ሁሉ፣ ሙሴን ከሊሙላህ እንዳለ ሁሉ፣ እንዲሁም ደግሞ የሳሊህን ግመል ናቀቱላህ እንዳለ ሁሉ፣ ካዕባን በይቱላህ እንዳለ ሁሉ ኢሳን ብሎ አከበረው ከሊመቱላህ አለ። በሐዲሱ መሰረት እንኳን ብንሄድ ማለት ነው። ታዲያ ምንድን የተፈለገው ከተባለ ኢዳፈተ ተሽሪፍ ነው። ይሄ የልቅና ማስጠጋት ይባላል እንጂ ወገናችን እንዳለው ቃሉ ራሱ ኢሳ ነው ወይም ደግሞ ቃሉ ራሱ የአላህ ባህሪ ነው ማለት በተአምር አይደለም ማለት ነው። ዳዕወቱ ተቅሪብ ቅድም አሳይቻ ምንድን ነው የሚለው? وهذا من إضافة التشريف፣ ይሄ ምንድን ነው? የልቅና ማስጠጋት ነው። አምላክ የአላህ ግመል እንዳለ ሁሉ፣ የአላህ ቤት እንዳለ ሁሉ ኢሳን ብሎ ተናገረ። كلمة الله በሐዲሱ እንኳን መሰረት ምን ሰዎቹ كلمة الله ተናገሩ። የተፈለገበት ምንድን ነው? የክብር ማስጠጋት ነው እንጂ የተጠጋው ነገር ራሱ የአላህ ማለት አይደለም። እናመሰግናለን። Anyway እችን ለመጨመር ነበረ። ኢንሻአላህ እዚህ ጋር አቆማለሁኝ። ቀጥሉ። ጀዛኩሙላህ።
Okay፣ ሀሳብ ካላችሁ አልቆይም። Actually እንደወጣም ስለሆነ ሀሳብ ያልሰጣችሁ አቡ ስራ፣ አቡ ስራ ወጥቷል።
ሰላም አለይኩም።
Okay፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ እንኳ መጨረሻ አካባቢ ነው የገባሁት፣ ግን ማሻአላህ ጥሩ ነበረ ውይይቱ። ምንድነው ያስተዋልኩት ነገር፣ ቅድም ኢምራን ጥሩ ነገር ጠቅሷል። እንደው ለሌሎችም አዳማጮች ሁል ጊዜ መታየት ያለበት ነገር ምንድን ነው? ቁርአን እናንተ የመጽሐፉ ሰዎች ሆይ ብሎ ብዙ ጊዜ የሚጠራበት አጠራር በሆነ ነገር ሊወቅሳቸው ሲፈልግ፣ የሆነ ነገር ሊቃወማቸው፣ እነሱ የሚያምኑትን ነገር ሊናገራቸው፣ በ negative እያመኑበት ያለን ነገር ሊያርማቸው ሲፈልግ ነው መግቢያው ራሱ ማለት ነው። እኔ አንዳንድ ጊዜ context ኦችን እንዴት እንደሚረዱት ሊገባኝ አልቻለም። እና ልክ አንድ ሰሞን አሁን ቅድም ልጁ ያቀረበው ምንድን ነው፣ አንድ ሰሞን ኢየሱስ አምላክ ነው የሚል ነገር ከመጽሐፍ ቅዱስ አሳዩን ስንላቸው የሆነ የተቸከቸከች ጽሁፍ ነበረች፣ አይታችኋት ከሆነ ፌስቡክ ላይ የምትዞር ማለት ነው። በፊት የሆነ ቦታ ላይ ኢየሱስ የምትላለች፣ የሆነ ቦታ ላይ አምላክ የምትላለች፣ የሆነ ቦታ ላይ ደግሞ ነው የምትላለች እና ሶስቱን አገናኝተው መሀል ላይ ያለውን ጽሁፍ ተሰርዞ ኢየሱስ አምላክ ነው እንደማለት ነው። በቃ ልክ እንደዚህ አይነት argument ነው ያቀረበው እሱ እና ይገባዋል ማለት ለእሱ intellectual የሆነ ሰው ነኝ ብሎ የሚያስብ ሰው ስለሆነ አንዳንድ ጊዜም እንደው ጠቆም ማድረጉ በቂ ነው። ግን በጣም አሳፋሪ ነው ማለት ሰዎች clear የሆነ ነገር ተቀምጦልህ እዛ ጋር እንኳ ለማመን አልፈለገም። Basically ፍጡር መሆኑን ለማመን አልፈለገም። ባሪያ መሆኑን ማመን አልፈለገም። ይሄ ሁሉ ነገር አነባለሁ ብሎ በሚጽፍበት ሰዓት ባሪያ ነው የሚለውን አጥቶት እኮ አይደለም። ሰው እንግዲህ ቀልቡ ከደረቀ፣ እኔ እንደዚህ አይነት ሰዎች ጋር አንዳንድ ጊዜ straight forward የሆነ ነገር፣ simple የሆነ ነገር ማቅረብ ጥሩ ነው እና ማሻላህ በተለይ ፍጡር ነው የሚለውና ያቀረብካት ማስረጃ ለቀላል ሰው ይገባዋል። ሌላው ነገር ብዙ ሰው ላይገባው ይችላል። ገብቶሃል? ተፍሲር ነው ምናምን ስትለው ብዙ ሰው ላይገባው፣ ለእሱ ግን በደንብ ገብቶታል። ገብቶትም ነው ድርቅ ብሎ እዛ ጋር ያንን ነገር አንብብ ሲልህ የነበረው ማለት ነው። እና አንድ እሱ ነበር ሲያስገርመኝ የነበረው። ሁለተኛ እንደው እንበልና እንደው basically እኛ ሙስሊሞች እኮ ኢሳና ኢየሱስ አንድ ናቸው ብለን ስለምናስብ ነው ቢያንስ እዛ ጋ ያለውንም narration የምንቀበለው ማለት ነው። እኛ መጽሐፍቶቻቸው የሚጽፉት መጽሐፍት debate ኦቻቸውም ላይ whatever ሁል ቀን የምናየው ኢሳና ኢየሱስ የተለያዩ ሰዎች ናቸው ብለው የሚጨቀጭቁን የነበሩ ሰዎች ዛሬ እንዴት ነው አንድ ሊያደርጓቸው የቻሉት? አንድ አይደሉም ያሉ ሰዎች እኮ የሁሉ ጊዜ ማባከን አያስፈልግም basically ማለት ነው። እና ማለት ነው ብንልም ነው ብለህ በእነሱ logic ም እንኳ ቢካሄድ በቃ የተለያየ ኢሳ የተለየ ሰው ነው ብለህ እኮ argument ኡ መቋጨት ይቻላል። እንደው እንደነሱ ወርደን እንወያይ ካልን ማለት ነው። በእነሱ mentality እንውረድ ካልን ማለት ነው። ሌላ በጣም የገረመኝ argument ቅድም ትንሹ ሲያነሳው ነበርና አንድ ሰው ላለመሸነፍ ከፈለገ መልሱ የምትመጣበትን መንገድ መዝጋት ይፈልጋል ቀድሞ ማለት ነው። እና ልክ ወጣሁኝ ወይስ እና ምን ማለት ነው፣ እስልምና መጽሐፍ ቅዱስን endorse እንደማያደርግ፣ የመጽሐፍን አስተምህሮት endorse እንደማያደርግ በደንብ ያውቁታል። ይሄ ህሊናቸው በጣም ያውቁታል። ድምፅ ያለ መሰለኝ።
ቀጥል ኡስታዝ።
እና አንድ ሰው endorse እንደማያደርገው፣ ክርስትናን endorse እንደማያደርገው ይታወቃል። Endorse የማያደርገው እንደሆነ ከታወቀ የግዴታ ማለት በቃ አሁን ይሄ ሰውዬ ኢሳ ፍጡር መሆኑን እኮ ያውቃል ማለት ነው። እያመነም ግን ምን ይላል? Already ያንን ነገር ማመን ግን ስለማይፈልግ እንደገና ምን ይልሃል? አይ አምኗል ግን ተሳስቶ ነው ይልሃል፣ ያለ ማስረጃ ማለት ነው። በቃ ምንም በቃ የእስልምና አስተምህሮ ወጥ አቋም የላችሁም ነው ባጭሩ። ኢየሱስም አምላክ ነው ትላላችሁ፣ ኢየሱስም ፍጡር ነው ትላላችሁ። ልክ እንደነሱ እንደማለት ነው። በቃ እንደዛ ነበር ያሰበው፣ ነገር ግን በትክክል አልተረዳውም አይነት የሚል assumption ወይም ደግሞ ይሄ የጆን ክርስቶሶም አይነት ግንዛቤ ማለት ነው። የክርስትና deviation ነው፣ የሆነ ምንድን ነው የሚባለው፣ የእነሱ ቅርንጫፍ ነው፣ ከነሱ አፈንግጦ የወጣ የሆነ ቡድን ነው እስልምና ማለት። በዛ mentality ብቻ ነው ሁልጊዜ የሚገነዘቡት። የክርስትናን አስተምህሮ በትክክል ያልተረዳ ነገር ግን ክርስቲያን የሆነ ሃይማኖት ነው እስልምና ማለት ብለው ነው የሚረዱት። በቃ ግን እንደዛ አይደለም። ያሉት scholar ኦቻቸው፣ አሁን ያሉት critical scholar ኦችን በሙሉ በጣም ወሳኝ ወሳኝ የሆኑ point ኦችን ክርስትናን በደንብ አድርጎ ነው straight forward በሆነ clear በሆነ መንገድ የሚናገረው። እና እንዲህ እየተናገረ መልሰህ ግን እስልምና ውስጥ መጥተህ ደግሞ ኢየሱስ አምላክ ነው ብለህ ለመፈለግ wrong የሆነ ነገር ነው። ሌላ የመጨረሻ እነሱ ጋር ያሉትን ትርጓሜዎች ለምንድን ነው እስልምና ላይ የሚጭኑት? ቃል ምናምን የሚለው፣ በመጀመሪያም ቃልም ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ዮሐንስ 1:1 ላይ ያለውን አይነት concept ወይም ለቃል ያላቸው concept ተፍሲርና የዛ interpretation ን ነው ቀጥታ መጥተው ቁርአን ውስጥ የሚፈልጉት። ይሄ wrong የሆነ interpretation ነው። መሆን ያለበት እናንተ እንዴት ነው የምትረዱት ብሎ ነው መጀመሪያ መናገር ያለበት እንጂ ልክ ሳላህ እንዳደረግከው አሁን explain ያደረግንላቸው ቃል ማለት ይሄ ነው ይሄ ተብሎ explain ተደረገ። አይ ሲባል argue የሚያደርገው ግን በክርስቲያን mentality ው ነው። አይ ከራሱ የወጣ ቃል እንዴት ራሱ አይሆንም እያለ ይከራከራል። ይሄ which is weird የሆነ፣ ያው ማስረጃ ያልቀረበበት weird የሆነ argument ነው ለማለት ነው። ኢንሻአላህ ቀጥሉ እናንተ።
አይ ጀዛከላሁ ኸይራ።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልቀጥል ወይስ ኡስታዝ አቡ ሙአዊያ ትቀጥላለህ?
ቀጥል ቀጥል ኡስታዝ ቀጥል።
መርሐባ መርሐባ። እሺ አሁን ወንድማችን አቡ ዩስራ መጨረሻ ላይ ያነሳው እና መሰረታዊ ነው ብዬ ማምነው አንድ ጉዳይ አለ። አንድ አተረጓጎም የሆነን አንቀጽ ነጥለው ወስደው ሲተረጉሙ የሚከተሉት አቅጣጫ የራሳቸውን አስተሳሰብ በ text ኡ ላይ መጫን፣ ከዮሐንስ ወንጌል ቃል ጋር የማስተሳሰር መንገድ እንደሚከተሉ ያው በጣም ግልጽ ሆኖ የወጣበት ሁኔታ ነው ያለው። እና በዚህ መንገድ የሚቀርቡ የትርጉም አሰጣጥ አቅጣጫዎችን clarify እንዴት ነው የምናደርገው? አሁን ቅድም ወንድማችን ሳላህ ጥሩ የሄደበት መንገድ አንደኛ አጠቃላይ context ኡ ስለ አንድ ነገር እንደሚያወራ አስቀምጧል። ሱረቱል ኢምራን 3:45 ስለ አፈጣጠር ነው የሚያወራው። ወንድ ያልነካኝ ሲሆን እንዴት ልጅ ይኖረኛል ነው ያለችው። አላህ የሻውን ይፈጥራል። አንድን ነገር በሻ ጊዜ ሁን ይለዋል፣ ይሆናል። ስለ አፈጣጠር ነው። ስለ አፈጣጠር ከሆነ አፈጣጠር mode አለው። አንደኛ ግንኙነትን መሰረት ያደረገ አፈጣጠር አለ። ወንድና ሴት በሚያደርጉት ጾታዊ ተራክቦ የሚደረግ የአፈጣጠር መንገድ አለ። ይሄ የተለመደው አፈጣጠር ነው። አብዛኛው የሰው ልጅ የሚፈጠርበት አፈጣጠር ነው። ሁለተኛው ግን በወንድና በሴት ግንኙነት ወይም ከዚህ የግንኙነት ወይም ከዚህ አፈጣጠር መንገድ የወጣ ተአምራዊ አፈጣጠር መንገድ አለ። إن الله يبشرك بكلمة منه ሲል ስለ አፈጣጠር ነው እያወራ ያለው። ከሱ በሆነ ቃል ልጅ ያበስርሻል ሲል ይህ አፈጣጠር መንገድ ግንኙነትን መሰረት ያደረገ የአፈጣጠር መንገድ ሳይሆን ከአላህ በሆነ ቃል ተፈጻሚ የሚሆን የአፈጣጠር መንገድ ነው ነው ያለው። ስለዚህ without any የወንድ ጣልቃ ገብነት ዜሮ በሆነበት አግባብ የሚፈጸም አፈጣጠር አለ። ይሄና በዚህ አፈጣጠር የተለዩ ሁለት አካላት አሉ። አንደኛው አደም አለ፣ ሁለተኛው ዒሳ አለ። ይህንንም ለማሳየት አሊምራን 3:59 ላይ አላህ መጥቶ ምር ያለው የአላህ የአደም የዒሳ ምሳሌ አላህ ዘንድ كمثل آدم ነው። كمثل آدم አለ خلقه። አሁንም እኮ ስለ አፈጣጠር ነው እያወራ ያለው። من تراب ثم قال له كن فيكون። ስለዚህ ከአላህ በሆነ ቃል ስለተፈጠረ እሱን ለየት የሚያደርገው የእሱን አፈጣጠር ከአደም በኋላ በጣም የተለየው አፈጣጠር የእሱ ስለሆነ በዚህ ምክንያት ምን ተብሎ ተጠቀሰ? ከአላህ የሆነ ቃል በሚለው specify ተደረገ ማለት ነው። ከአላህ የሆነ ቃል ማለት የአላህ ባህሪ ያለው ማለት አይደለም። ቅድም ወንድማችን ኢምራንም ሲያሳየው እንደነበር ከአላህ የሆነ መንፈስ ማለት የአላህ መንፈስ ነው ማለት አይደለም። እንዴ ሱረቱል አላህ በቁርአን ውስጥ መላኢካዎች ምንድን ነው فإذا سويته ونفخت فيه من روحي እኮ ነው የሚለው አይደለን? አደምን ሲፈጥረው ባስተካከልኩበትና ሩሒ ከኔ የሆነ መንፈስን ባረኩበት ጊዜ فقعوا له ساجدين። እዚህ ጋም እኮ አደም የተፈጠረው ባላህ በሆነ መንፈስ ነው። ስለዚህ ያለ የሆነ ባህሪ ተጋራ ማለት ነው። በዚህ መንገድ ነው የሚተረጎመው እና እነዚህ ሰዎች የሚረዱት ከአላህ የሆነ መንፈስ ሲል የአላህን መንፈስ ተጋርቷል ወይም part of Allah spirit በምናምን በሚለው የአተረጓጓም አግባብ ከሆነ የአላህ መንፈስ ተጋሪ የሚል በግልጽ የተቀመጠ ነገር የለም። ሩሒ ሲል ከምን አኳያ ነው ሩሂ ያለው? ስለ ባለቤትነት ነው እያወራ ያለው። የዚህ ሩህ ባለቤት እኔ ነኝ እያለ ነው። ይሄ ሩህ ምናልባት ይሄ ሩህ አላህ የፈጠረው ሩህ ነው። ይሄ ነው ያለው ተፍሲር። ስለዚህ አጠቃላይ እንትኑን አውዱን እኔ እንጃ በትክክልም የተረዳው አይመስለኝም። እሱም ባለው መንገድ አሁን ቅድም በተባለው መንገድ የአላህም ቃል ይባል የአላህም መንፈስ ይባል ተጋሪ የመንፈስ ተጋሪ ወይም ደግሞ የአላህ ባህሪ አለው የሚል አሁን ሳላህን ሲጠይቅ የነበረበት መንገድ አስቆኛል በአንድ በኩል። እና ምንድነው የአላህ ቃል የሚለው የተፈጠረ የሚለውን በግልጽ አምጣ። እሱም እኮ ያልተፈጠረ የሚለውን የተጋራ የሚለውን በግልጽ ማምጣት አለበት። ጀነራል አረብኛ እኮ ነው የተቀመጠው። Opposite ኡን ማድረግ ሳይችል የፈለገውን አምጣ የሚልበት ነው። ስለዚህ የትርጓሜን የሆነ አዛንፎ ከራስ doctrine በመነሳት የሚደረግ አስተሳሰብን በ text ላይ የመጫን አቅጣጫን በሱ ላይ ተመልክቼበታለሁ እና አውዱን አጠቃላይ አውዱን ከግምት ውስጥ ባስገባ መልኩ የአላህ ቃል ሲባል ከአላህ በሆነ ቃል specify ተደርጎ የተፈጠረ ማለት ነው። አፈጣጠር ነው እያወራ ያለው። አውዱ አንድ የሚያደርገው ነገር አፈጣጠር ነው context ኡ። በዚህ ምክንያት ያው ቅድም እንደተባለው إضافة تشريف ነው፣ የክብር ማለት ነው። ናቀቱላህ የአላህ ግመልም ሲል በይቱላህ إضافة تشريف ነው። ይሄ ሁሉ ነገር ማለት ይሄንን ይበልጥ emphasis ያው እንዲሰጡት ያው ቢቻል እኔ ቢፈቀድና ቢቻል ኖሮ እኔ እንደውም ገብቼ ማለት የፈለግኩት ኢዳፋ ምንድን ነው አረበኛውን መጀመሪያ መረዳት ስላለበት፣ ከዛ إضافة تشريف ምንድን ነው፣ ከዛ ናቀቱላሂ የሚለው በይቱላሂ የሚለው ምንድን ነው የሚለየው ከሩሁላሂ ከሊመቱላሂ ከነዚህ ምንድን ነው እስኪ ልዩነቱ ምንድን ነው ከአረበኛ ቋንቋ አኳያ? ይህን ለማድረግ እድል አልሰጡም፣ የሚሰጡም አይመስለኝም። ግን አንድ ነገር ገምግም ያለው የበረገገ እንደሆነ ገምግም ያለው በሂደቱ እና ጥሩ ነው። አጠቃላይ እንትኑ ጥሩ ነው። እነዚህ ሰዎች ያው ብዙም አንዳንዴ ስሜታዊ ለማድረግ የሚሞክሩበት መንገድ አለ። ከዛ ውጭ ደግሞ ያስተዋልኩት በጣም የገረመኝ የሰዓት አወሳሰን አቅጣጫ፣ የሰዓት ድልድል አቅጣጫው ሚዛኑን የጠበቀ አይደለም። ሆን ተብሎ የሳላህን argument መቋቋም ሲጫነው ሳይችሉ ሲቀር ጫና ለማሳረፍ ግፊት ነበረ። አሁን ዳንኤል ሲያወራ በሱ ወሬ ላይ ሰዓት አይቆጥርም፣ ሰዓቱ አይሄድም፣ አይቆጥርም። እዛው ላይ stuck አድርጎ ቆሞ ይሄን አስተውያለሁ። ጭራሽ አንዷ ደፋር ገብታ ምንድን ነው ያለችው? ሰዓቱ ወደ 5 ደቂቃ ይመለስለት። ሳላህ ሲጀምር ሰዓቱ እንዲያልቅ ወዲያው እንደጀመረ ሰዓቱ እንዲሄድ ተደርጎ ነበር፣ እንዲቆጥር ተደርጎ ነበር። የእነሱም እንትን አለ፣ የእነሱም ያው ጣልቃ ገብነት እንዳለም ያው ለመገምገም ሞክሬያለሁ። እና ኢፍትሃዊ በሆነ environment ውስጥ ነው competition ኑ የነበረው። ኢፍትሃዊ በሆነ competition ውስጥ እንትን environment ውስጥ ደግሞ ትርጉም ያለው ወይም ደግሞ የእስልምና መልእክት ለሌላው ተደራሽ ከማድረግ አኳያ ትርጉም ያለው መልእክት ማስተላለፍ የተቻለበት ሁኔታ ተፈጥሯል ማለት ነው። ጨርሻለሁ። ሀሳብ ያለው ይቀጥል።
አይ ጀዛከላሁ ኸይር ኡስታዝ። አባ ማአዊያ ቀጥል።
ሰላም አለይኩም ወረሕመቱላህ። ይሰማል?
ይሰማል፣ ግን earphone ኑ በጣም ይረብሻል።
አሁን ይረብሻል?
እስኪ ቀጥል፣ አሁን ቀጥል።
እሺ፣ ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ያው ሁሉም ተጠቅሷል።
ምንም የምጠቅሰው ነገር ብዙም ባይኖረኝም እኔ ግን አንድ ነገር የታዘብኩት አለኝ ከተረዳችሁኝ። ከሊማ ሲፋ ነው ብሎ አንድ ሲጠየቅ እንደው አላቅም ማንን ገደለ አላቅም ላልማት አንድ ደቂቃ ይፈጅና ይኖር ይሁን አይኑር ይሁን አላቅም። የማያውቅ ሰው እኮ ይኖርና ይኑር የሚባለውን ነገር መናገር አይችልም። ማታውቅ ከሆነ አታውቅም። በቃ ከሊማ ሲፋ ነው ሲባል ይኑር ይሁን አይኑር ይሁን እኔ ያንን መቼ ጠየቅኩኝ ምናምን እኔ እንጃ የሚያስብል አይመስለኝም። እኔና አንዳንዴ የማናውቀውን ነገር አናቅም፣ አዲስ ነገር ሲሆንባቸው አናቅም ቢባል ጥሩ ነው። ሁለተኛ የተረዳሁት እኔ إني عبد الله آتاني الكتاب وجعلني نبيا ይላልና እኔ ባሪያ ነኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ ነኝ። Okay አላህ የሚባል አለ፣ ከዛ ፍጡር ባሪያ የሆነ እንደገና አምላክ አለ ነው የምንለው። የተፈጠረ አንድ ፍጡር አምላክ አለ፣ ከዛ ደግሞ ያልተፈጠረ አምላክ አለ። ሁለት አምላክ ነው ያለን እኛ ነው እንዴ? እኔ አላቅም ነበር፣ እኔ አላቅም ነበር። እቺ part ትንሽ አልገባችኝም። ክርስቲያኖች ፍጡር የተፈጠረ አለ፣ የተገኘ አለ፣ ከማርያም የተወለደ አለ። ያ አንድ አምላክ ነው። ስለዚህ ምንም ደግሞ ሁሉንም ያስገኘ አንድ አምላክ አለ። ሁለት አምላክ ነው ያለን። Okay፣ እኔ እንደዛ እኮ አይ መንፈስ ነው። መንፈስ ስለሆነ መንፈሱ ደግሞ ፈጣሪ ነው። Okay እንደዛ ከሆነ እኮ وإذا سويته ኡስታዝ ቃላሚ እንደጠቀሰው وإذا سويته ونفخت فيه من روحي ከሩሔ ነው እኮ ከሩሔ ምን ማለት ነው? ስለዚህ አላህ ከአደም ከአላህ سبحانه وتعالى በሩሑ ስለፈጠረው إضافة التشريف የሚባል ነገር ከሌለ ስለዚህ ምንድን ነው ማለት ነው? ምንድን ነው ማለት ነው? አደምም አምላክ ይሆናል ማለት ነው። ስለዚህ እሺ አንተስ አንድ ሰው ለሚያወራው ነገር ማለት ውይይት እስከሆነ ድረስ ለምታወራው ነገር ሁሉ ከራስ ሳይሆን ከሚያምኑት ነገር ላይ ማስረጃ ማምጣት አለብህ። እሺ እኔ እንደዛ ብዬ ልተርጉም። እሺ ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ሲል okay ባል ማለት መጽሐፍ ቅዱስ ላይ በመዝገበ ቃላት ላይ ባል ማለት ሚስት ያለው ስለዚህ ከሚስቱ ጋር የሆነ ተራክቦ የሚፈጽም ከዛ ውጭ አስተዳዳሪ የሆነ ስለዚህ ባል ማለት እንደዛ ነው። ምን እንደው ሲሆን አንተ በራስህ ለምን ትተረጉማለህ ሲባል it's okay ምንድነው ቀጥታ ባል የሚባለው ነገር አለ። ስለዚህ ምን ችግር አለው ብዬ መተርጎም እችላለሁ። ከቻልኩኝ እሺ okay ከቻልኩኝ። ስለዚህ ያው እንደዚህ የሚሆን አይመስለኝም። አንተ ለምታነሳው አንድ ሰው እኔ ውይይት ግን እኔ ውይይት ነው አይደለም የሚለውን ውስጥ ጥያቄ ውስጥ አለኝና አስተምረኝ፣ 5 3 credit hour ሰጥተኸኝ አስተምረኝ ሳላ በውስጥ ብትል ያዋጣል። ጊዜም ከምንገል እንደዛ ቢሆን ጥሩ ነው። አሁን ኢዕራቡን ለመናገር ይችል ነበር። ያው ኢዕራቡን ግን ያው ይቅር መሰለኝ አይደለ ሳላ? ኢዕራቡ ይቅር ማለት ሰው ሐዲስ
አዲስ
አሁን كلمته ألقاها إلى مريم የሚለው ራሱ ሌላ ኢዕራብ ነው ያለው። እሱ ካለው አንጻር በጭራሽ አይገናኝም። ምንም አለማወቁ ነው። إضافة التشريف የማያውቅ ሰው ስለ ኢዕራብ ብናወራ ትርጉም አይኖረውም። እኔ ግን በጣም በጣም እናመሰግናለን ሳላህ። መጥቀስ የፈለግኩት ይሄን ነው። ቅድም አህመድ የጠቀሳት አንድ ሐዲስ አለች፣ ሰሒሕ ኢብን ሒባን ላይ ያለ ሐዲስ 6404 ላይ መሰለኝ፣ وبشارة عيسى እኔ የዒሳ ብስራት ነኝ ብሎ ودعوة أبي إبراهيم ነው የሚለው። ودعوة أبي إبراهيم ዱዓው ቀጥታ ነብዩ ሆነ ነው የምንለው እኛ ነው እንዴ የምንለው? ودعوة أبي إبراهيم ነቢዩ عليه الصلاة والسلام በዚህ መልኩ ብዙ ጊዜ ንግግሮችን ይናገራሉ። በዚህ መልኩ ይናገራሉ። ማስረጃ ሲባል ሰሒሕ ኢብን ሒባን ላይ ودعوة أبي إبراهيم እኔ የኢብራሂም የአባቴ የኢብራሂም ዱዓ ነኝ ሲል ዱዓው ቀጥታ መጥቶ ነብዩ ነው የሆነው ማን ምንለው ወይስ በዱዓ አማካኝነት የተገኘ ነው ነው የምንለው? በዱዓ አማካኝነት የተገኘ ነው ነብዩ ነው የምንለው ወይስ ቀጥታ ዱዓው ቀጥታ ነብዩ ነው ሆነ ነው የምንለው?
ስለዚህ እንደዚህ አይነት ንግግሮች አሉት ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ዒሳ በዚህ ወከሊመቱሁ አልቃሃ የሚለውን ነገር ከላም አላህ ብሎ ሲተረጉሙ ከዚህ መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ ንግግር ይናገራሉ። ማስረጃችን ይሄ ነው። ለምሳሌ በይቱላህ ይላል። ስለዚህ ኢዛ ቀዳ አምራን የቁሉ ለሁ ኩን ፈየኩን፣ አንድን ነገር መወሰን በፈለገ ጊዜ ሁን ይለዋል፣ ይሆናል። ዒሳ ደግሞ የተወሰነ ነገር ነው። ዒሳ ማለት ፍጡር ነው፣ ከጊዜ በኋላ የተገኘ ነው። ከጊዜ በኋላ ለመገኘቱ ደግሞ ከማርያም የተገኘ ነው። ከማርያም ከተገኘ ደግሞ ፍጡር ነው። ፍጡር ደግሞ እኛ ደግሞ ፍጹም ፈጣሪ ፍጹም ፍጡር አናመልክም። እኛ እንደዛ አይነት አመለካከት የለንም። እንደዛ አይነት አመለካከት የለንም። እናመሰግናለን ሳላህ። እኔ ሀሳብ ይሄ ነው። ሁሉም ተጠቃሏል። ግን እኔ አንድ ሰው ቢማር ጥሩ ነው ባይ ማለት ይቅር በቃ እኔ የሆነ ሀሳብ ልናገር ነበር ይቅርብን እና personal እንዳይሆን እናመሰግናለን። አኺ።
Okay፣ እሺ፣ ትንሽ ነገር ልናገርና ልዝጋው። ጄክ ቀጥል፣ ከአንተ በኋላ እናገራለሁ።
Okay እሺ። አይ ጥሩ ነበር ውይይቱን በትንሹም ቢሆን ተከታትያለሁ። እና እሱ ያልተረዳው ነገር ምንድን ነው? ይሄ ሙሽተረክ መሆኑ ነው። ቃላት የስም መመሳሰል መኖሩ ወደዛ ነገር ገፋፍቶታል ማለት ነው። እንግዲህ ሆን ብሎ ነው ያንን ነገር የፈጸመው ማለት ነው። እንግዲህ የአላህ ቃል መባሉ ራሱ ይሄ ሲፋው ነው ብሎ ነው የተረዳው። እንግዲህ የማያስኬድ ማንም በዛ መልኩ ያልተረዳውን ነገር ማለት ነው። እንደዛ ከሆነ ጌታችን አላህ ሱብሓነሁ ወተዓላ ለጀነት ምን ብሏል? አንተ ረሕመቲ አርሐሙ ቢከ መን አሻ ሚን ዒባዲ በማለት አንተ ረሕመቲ ነህ፣ አንተ ረሕመቲ ብሎ ነው ጀነትን የገለጸው። ሰው የአላህ እዝነት ደግሞ ፍጡር አይደለምና ባህሪው ነውና ገነት ፈጣሪ ነው ሊል ነው ወይ? በዛ መልኩ ሊያስኬደው ነው ወይ? ሰው ይሄ ቋንቋ ካለመረዳት እንዲሁም ደግሞ ቁርአንና ሐዲስን ካለመረዳት የመጣ ነው ማለት ነው። ሌላኛው ሚንሁ የሚለው ቃል ምዕራፍ 45 ቁጥር 13 ላይ ሰማያትና ምድር ራሱ ሚንሁ ተብለዋል። ያም አያስኬድም ማለት ነው። ሩህ የሚለው በተመለከተ ኢብኑ ተይሚያ መጅሙዕ አልፈታዋ ላይ አራተኛው ሙጀለድ ላይ Okay፣ ይሰማል ሳላ?
ትሰማለህ? ቀጥል።
Okay፣ እቺን ብቻ ልናገርና አበቃለሁ። እና ኢብኑ ተይሚያ ረሒመሁላህ ተዓላ ስለ ሩህ በተመለከተ ተጠይቀው ምን አሉ? ሩህ ፍጡር ናት ወይስ አይደለችም በሚለው ላይ ማለት ነው። አጠቃላይ ሊቃውንቶች ስምምነት ማለት ነው ሩህ ፍጡር እንደሆነች ይገልጻሉ። እንደውም በዚህ ላይ አቡ ዓብዲላህ ብን መንዳህ ጽፏል ማለት ነው። ምን የሚል መጽሐፍ ጽፏል? አሩህ ወነፍስ የሚል መጽሐፍ ጽፏል። ፍጡር አይደለችም በሚል ሰው ላይ ምላሽ ሲሰጡ ማለት ነው። ምናልባት ትንሽ ጽሁፍ ናት፣ ሁለት መስመር፣ እሷን ላንብባትና በዚህ አበቃለሁ። እንግዲህ ከፊት ለፊቱ ይናገራሉ። አራተኛው ሙጀለድ ላይ ገጽ 216 ላይ አቡ ኢስሐቅ ተጠየቁ ይላል እና በዚህ ላይ ወረዱ ዐላ መን ዘዐመ አነሃ ገይሩ መክሉቅ፣ ፍጡር አይደለችም በሚል ላይ ምላሽ ሰጥቷል። ወሰነፈ አልሐፊዝ አቡ ዓብድላህ ብን መንዳ፣ አቡ ዓብድላህ ብን መንዳ ጻፉ፣ መጽሐፍን ጻፉ። ፊ ዛሊከ በዚህ ላይ ኪታበን ከቢራን ትልቅ የሆነ መጽሐፍ ጻፉ። ፊ አሩሕ ወነፍስ፣ አሩሕ ወነፍስ የሚል ማለት ወዘከረ ፊህ በሷ ላይም ደግሞ አልሐዲስ ወልአሰር ሸይእን ከሲራን በጣም ብዙ ነገር ዘግበዋል፣ ጽፏል። ሐዲሶች ማለት so ሩህ በአጠቃላይ እንደ እስልምና ራሱ ፍጡር ናት በሚል ነው እና ሩህ ተብሏል የሚለው ማያስኬድም በአሪፍ ሁኔታ ገልጸዋል። ጀዛከላ ኸይር፣ ጨርሻለሁ።
አይ ባረከላሁ ፊክ። አስሚዞ ቀጥል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕማ።
ለማሳጠር እሞክራለሁ። አይ ትንሽ ነገር ነው የምናገረው። ብዙ ጊዜ ክርስቲያኖችን የምንመለከታቸው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከ Bible ሂደን quote ስናደርግ የሚሉት አንድ ነገር አለ። በተበረዘ መጽሐፍ ውስጥ እኛስ እንግዲህ ቁርአንን ይዘን ቁርአን በዛ ነገር ላይ አረጋጋጭ እንዲሁም ደግሞ አራሚ ተቆጣጣሪ ከመሆኑ አንጻር refer እንድናደርግ ራሱ ስለሚጋብዘን refer አድርገን እናሳያለን። እና ከዚህ አንጻር መጽሐፍ ቁርአን ላይ መጥተው ማለት አንዳንዴ ሰዎች ለምን እንዳነሱት ካላወቁ ድንገት ነው ይመስለኛል። ድንገት ተሳስቶ ሲያነሳ ሳላ ገብተህ ይዘኸው ነውና ምንም ማድረግ አልቻለም። ብዙ ሰዎች።
ነበር። የገባው ስሚዝ ወንድሜንም እንደዛው ምን እያደረገ እያስወጣው ነበር። እና ነገራቶቹን ስታስበው ማለት ነው የመንፈራገጥ ነገር ነው። 3 ደቂቃ አለ። በጣም እኮ አሁን 3 ደቂቃ አሁን እንዴት ነው ለጥያቄና መልስ በቂ ሊሆን የሚችለው? አይበቃም። Even ራሱ ሳላ 5 ደቂቃ ስትል ገርሞኝ ነበር። ምክንያቱም እሱ ካለው አንጻር ነው 5 ደቂቃ ገፋ ያደረግከው እና ውይይቱን በዚህ አንጻር ስንዳስሰው የመፈራገጥ ነገር ነው ያየሁበት ማለት ነው። ሲቀጥል ደግሞ ያቀረበው argument በጣም አስቂኝ ሆኖ ነው ያየሁት። አንድ ከ Bible quote ላድርግ፣ ተመሳሳይ ሙግት ማለት ነው። ለምሳሌ አምላካችን አላህ ስብሐነሁ ወተዓላ ሰዎች ውስጥ መንፈስ ነፋን ብሎ ይናገራል። ነፋን ብሎ ይናገራል። ሩሂና ብሎ ሲናገር ትመለከታለህ። በዒሳም ላይ ሩሁን ያደረገው አምላካችን አላህ ስብሐነሁ ወተዓላ ነው። ምክንያቱም ሩሁ ራሱ ከማን ነው አለ? ወሩሁ ሚንሁ፣ ከእርሱ የሆነ መንፈስ ነው አለ። ሩሁ ከማንም አይደለም፣ ከአላህ የሆነ ነው። የሆነ ራሱ የበቀለ ራሱ የተገኘ አይደለም፣ ከአምላክ አላህ ስብሐነሁ ወተዓላ የተገኘ ነው። እና Bible ላይም በተመሳሳይ ስንሄድ እንግዲህ የሰዎችን መንፈስ የሚሰጠው ማን ነው? አምላክ ነው ይለናል። እንግዲህ ዘካርያስ ምዕራፍ 12 ቁጥር 1 ላይ ስለ እስራኤል በተናገረ እግዚአብሔር ቃል ሸክም ይህ ነው ይላል። ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። የሰውንም መንፈስ በውስጡ ያደረገው አምላክ እንግዲህ ምንድነው? የሕይወት እስትንፋስ እፍ አለበት ይላል ዘፍጥረት ምዕራፍ 2 ቁጥር 7 ላይ። የእግዚአብሔርም አምላክ የሰውን በምድር አበጀው በአፍንጫውም የሕይወት እስትንፋስ እፍ አለበት ይላል። እንግዲህ ይሄ በሰው ላይ የሚያደረገው ምን አደረገ? መላእክቶችንም ምን አድርጓል? መንፈስ አድርጓል። ለምሳሌ ዕብራውያን ምዕራፍ 1 ቁጥር 7ን ብትመለከቱ፣ መዝሙረ ዳዊት 104 ቁጥር 4 ብትመለከቱ መላእክቱ መንፈስ የሚያደርግ አለ። መላእክቱን መንፈስ የሚያደርግ አገልጋዮቹን የእሳት ነበልባል የሚያደርግ ነው ይላል። So መላእክቶች ምንድን ናቸው? መንፈስ ናቸው። መንፈስ ደግሞ ያደረጋቸው ማን ነው? አምላክ ነው። እንግዲህ አምላክ መንፈስ አደረጋቸው ብለህ ከያዝን በኋላ ደግሞ እነዚህ መንፈስ መንፈስ ተብለዋል እና መንፈስ የማን መንፈስ ናቸው የሚለውን እንመልከተው። እንግዲህ ራእይ ምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊት የሚቆሙ ሰባት መላእክት አየሁ፣ ሰባቱም መለከት ተሰጣቸው ይላል። እነዚህ መላእክቶች ናቸው። ሰባቱ መላእክቶች በማን ፊት ይቀርባሉ? በእግዚአብሔር ፊት ይቀርባሉ ተብሏል። እነዚህ መላእክቶችን እስኪ የማን መንፈስ ናቸው ተብሏል? መላእክቶች generally መንፈስ ናቸው ተብሏል። ራእይ ምዕራፍ 5 ቁጥር 6 ላይ ስንመለከተው ሰባት ቀንዶች ሰባት ዓይኖች የነበሩት እርሱም ወደ ምድር ሁሉ የተላከ የእግዚአብሔር መናፍስት ናቸው አለ። የማን መናፍስት ናቸው? የእግዚአብሔር መናፍስት ናቸው። እግዚአብሔር መንፈስ አደረጋቸው ካለ በኋላ እነሱ ደግሞ መንፈስ ናቸው ከተባለ በኋላ ግን የማን መንፈስ ናቸው ተባለ? የእግዚአብሔር መንፈስ። እንግዲህ መንፈስ ቅዱስ እግዚአብሔር የተባለበት ምክንያት ለምንድን ነው ከተባለ ከእግዚአብሔር የሚሰርጽ እግዚአብሔር ብለው የእግዚአብሔር መንፈስ ስለሆነ ነው። እንግዲህ መናፍስቶችም ምንድን ናቸው? የእግዚአብሔር መንፈሶች ናቸው፣ መናፍስቶች ናቸው። ስለዚህ 3 ላይ 7 ስንጨምር ዴች ደፈናት ብለን እንቀጥላለን፣ ከሄዱበት argument አንጻር ማለት ነው። 10 ልናስገባቸው ነው አምላኮቻቸውን። እንግዲህ ቁርአን ላይ እንደዚህ የአላህ የአላህ ተብሎ የተገለጸበት በጣም ብዙ አለ። የአላህ እሳት ተብሏል። የአላህ ምድር፣ ምድሬ በእርግጥ ሰፊ ናች ተሰደዱ ምናምን የሚለውን አንቀጾች፣ የአላህ ግመል ተብሎ የተባለ አለ። ይህ ብሎ ማስጠጋቱ ቅድም ኢምራን እንደተናገረው እንግዲህ ባለቤትነቱ source ኡን የሚያሳይ ነው። የአላህ ምድር ምድሬ ሰፊ ናች ሲል ምድር የሚለው ወደ አላህ መጠጋቱ ምድር የተባለ የአላህን ህላዌን ህልውናን ከዛ ምድር አደረገ ምናምን አይደለም። የአላህ ቃል ሲባል ከአላህ speech ኡን ከዛ ሰው አደረገ ሲጀምር grammatically ም logically ም እንዲህ እንደምንም እንደ እብድ ብናስበው ሊሆን የሚችል ነገር አይደለም። ነገር ግን አንዴ እንዳለው የእነሱ commentary ዎች ወይም ደግሞ መተርጉማኖቻቸው ያስቀመጡት ነገር ነው እንጂ ኢየሱስ ራሱ የእግዚአብሔር ቃል ነው የሚል ከመጽሐፍ ቅዱስ ውስጥ የለም ብዬ መግታለሁ፣ በግልጽ ማለት ነው። እና እነዚህ አይነት ሙግቶችን ሳያቸው እኔ ቀልድ ነው የሚመስሉኝ፣ እስቃለሁ አንዳንዴ እና እንደ ኮሜዲ ነበር እየሳቅኩ አንዳንዴ ይሁንላችሁ በቃ ብለን ብናልፋቸው ይሻላል ወይ ምክንያቱም ቁርአን ውስጥ የአላህን አምላክነት የአላህ መልእክተኛ እንጂ ሌላ አይደለም ብሎ የዘጋውን ቁርአን ላይ የአላህን የኢሳን አምላክነት መፈለግ እንደው በኢትዮጵያ ሕግ ባያስቀጣ በህሊና አያስቀጣም ብዬ ጨርሳለሁ። ሰላም አለይኩም።
አይ ከአቡሳላ በኋላ እንዘጋለን። አልቆይም። Actually አቡሳላ ሀሳብ ካለ ቀጥል።
ሰላም አለይኩም። አይ እኔ እንኳን
ወአለይኩም ሰላም ወራህመቱላሂ።
የምለው ነገር የለም። Even እዚህ ሀሳብ ባይነሳ ራሱ እዛ ሙግት ብሎ ያመጣቸው ራሱ debate ኡ ላይ debunk ተደርገዋል። ምንም ሀሳብ አያስፈልገውም ለማለት ያክል ነው። ያው ልጁ ታውቁታላችሁ፣ እዚህ የምታውቁት ከአሻንጉሊት ጋር የዋለ ያው አሻንጉሊት መሆኑ ዛሬ አይተናል። ሳላ ጀዛክላ ኸይር። ወሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay፣ አላ ኩሊ ያህል ይህን ይመስል ነበረ። ሌላ ጊዜ በሌላ ፕሮግራም በሌላ debate ም እንገናኛለን። ትንሽ ሀሳብ አለ?
አይ የለም። ያው ግን የቃላት እርማት የግድያ ሙከራ በሚለው እንውሰደው።
የሆነ part ልክልህ።
I think
ቆይ ያ
Post ኤን አይተኸው ነው እንዴ ቴሌግራም ላይ?
እስቲ ኧረ ነው ሳይሆን እንዲሁ እንትን እዛው ስንወያይ